ጤና ቴክኖ።
ሰላም ሰላም፣ ውድ የጤና ቴክኖ YouTube channel ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ፣ ጤናችሁ ይብዛ። ዛሬ ይዤ የመጣሁት ርዕስ ደግሞ ስለ ቫይታሚን ዲ ትንሽ እንድናቅ ብዬ ነው ይዤ የመጣሁት። ስለ ቫይታሚን ዲ፣ ቫይታሚን ዲ እጥረት ምንድን ነው? ቫይታሚን ዲ በምን ምክንያቶች ሊከሰት ይችላል? ቫይታሚን ዲ እንዴት ልናገኝ እንችላለን? ቫይታሚን ዲ process ኡ ምንድን ነው? እንዴት ነው active form ኡ፣ inactive form ኡ ምንድን ነው የሚለውን ነገር ነው የምናየው። ስለምትከታተሉኝ አመሰግናለሁ። በመጀመሪያ ከፀሐይ ነው። ፀሐይ ያው ሁል ጊዜ ህጻናቶች በሚወለዱበት ሰዓት ላይ ምንድን ነው ያለው? ህጻናቶችን በፀሐይ ላይ አውጡ፣ በእግራቸው እንደዚህ ይሆናል ብዙ የሚባሉ ነገሮች አሉ። አፍ ቶሎ አይፈቱም፣ active አይሆኑም፣ እግራቸው መቆም አይጀምሩም። ስለዚህ ምንድነው ፀሐይ አሙቋቸው ይባላሉ። ምንድን ነው ለምንድን ነው የሚባለው የሚለው ነገር ስናይ መጀመሪያ ከፀሐይ ብርሃን፣ ፀሐይ ብርሃን እናገኝ ወይ ደግሞ UV light እናገኛለን ከፀሐይ ማለት ነው። UV light እናገኝና ቆዳችን ላይ ምን አለ? 7 dehydrocholesterol የሚባል ኤንዛይም አለ። ያ ኤንዛይም ወደ ደማችን ደግሞ ሲገባ cholecalciferol ይባላል። Process አለው፣ enzymatic process አለው። እሱን እንመጣበታለን። ከዛ ወደ liver ጋር ሲሄድ ደግሞ liver ውስጥ ምን አለ? ወይ ደግሞ ጉበታችን ውስጥ ምን አለ? 25 hydroxylase የሚባል ኤንዛይም አለ። ማንኛውንም መድኃኒቶች ብዙ ጊዜ ምንድን ነው liver ኤንዛይሞች ናቸው። ለምሳሌ መጠጥ መጠጣት የለባችሁም፣ እንደዚህ መውሰድ የለባችሁም ሲባል ምንድን ነው ከእንትን ጋር የተያያዘው liver ውስጥ ምንድነው የሚቀይሩት ወይ ደግሞ ወደ የሚቀይሩት እነሱ ስለሆኑ ማለት ነው። ኤንዛይሞች አሉ ጉበት ውስጥ። ስለዚህ ለምሳሌ አሁን ይሄኛውን የቫይታሚን ዲውን process ስናይ ምንድን ነው 25 hydroxylase የሚባል ኤንዛይም ጉበታችን ውስጥ አለ። ከዛ ምን ያደርገዋል? ጉበታችን ያለውን ኤንዛይም ምንድነው የሚሆነው? ወደ ምን ይቀይረዋል? 25 hydroxycholecalciferol ወደሚባል ኤንዛይም ይቀይረዋል ማለት ነው። ማን? ጉበታችን። ከዛ ከጉበታችን ላይ ደግሞ ይሄድና ወደ kidney ላይ ምን የሚባል ኤንዛይም ወይ ደግሞ ንጥረ ነገር አለ? 1 alpha hydroxylase የሚባል ኤንዛይም አለ። ይሄም የሚቀይር ነው፣ ሌላ ነገር የሚቀይር ነው። ወደ active ቫይታሚን ዲ የሚቀይረው ኤንዛይም አይነት ነው ማለት ነው። ይሄ ደግሞ ምን እንደሚያደርገው መሰላችሁ? 125 hydroxycholecalciferol ይሆናል ማለት ነው። ይሄ calcitriol ይባላል። Liver ጋር ግን ያለው ምንድነው? Calcifediol የሚባለው ማለት ነው። ይሄ two ና tri ና ሶስት መሆን ነው። እሱ ሌላ ኬሚስትሪ ነው። ኬሚስትሪ ውስጥ ከምንገባ ግን አሁን ስለ ቫይታሚን ዲ ብቻ ብናይ የተመረጠ ይሆናል ማለት ነው። ይሄ process ኡ ነው። አሁን ወደ active form ተቀየረልን ማለት ነው። ቫይታሚን ዲ ወደ active form ተቀይሮልን የምንፈልገው ለምሳሌ ከቫይታሚን ዲ የምናጣቸውን ነገሮች፣ ቫይታሚን ዲ ባለመኖሩ ሊያጋጥሙን የሚችሉ ነገሮች ወደፊት እናያቸዋለን። እሱን ነገሮችን ወደ active form ሆኖ ሰውነታችን ውስጥ ሊሰራ ይችላል። ቫይታሚን ዲ ለሰውነታችን ምንድነው ዋና ለ calcium absorption ዋና ጥቅም አለው ማለት ነው። Calcium absorption ማለት ምን ማለት ነው? ካልሽየም አለ ሰውነታችን ውስጥ። ለምሳሌ የአጥንት መሰበር ሊያጋጥም ይችላል። እንትን ቫይታሚን ዲ እጥረት መኖር አጥንት ሊሰበር ብዙ ችግሮች ናቸው ያሉት። ቫይታሚን ዲ እጥረት አለ ማለት ምንድን ነው? አጥንታችን ይሳሳል። ወደ አጥንታችን የሚገባው ካልሽየም፣ ፎስፈረስ፣ እነዚህ ነገሮች ምንድን ናቸው? ካልሽየም እና ፎስፈረስ በቃ block በቃ ዋና ዋና መሰረት ናቸው ለመናችን ማለት ለአጥንታችን። የሰው ልጅ ደግሞ አጥንት የለውም ማለት መሄድ የማይችል ነገር ነው እንደማለት ነው። ስለዚህ አጥንታችን ለዋና አስፈላጊ ስለሆነ ለአጥንታችን ከሚያስፈልጉት ነገሮች አንደኛው ምንድነው? ቫይታሚን ዲ ያስፈልገናል። ቫይታሚን ዲ አለ ማለት የ calcium absorption፣ ካልሽየም ወደ አጥንት እንዴት እንደሚቀየር ብዙ process አለው። ወደዛ ነገር የመቀየር ነገሩን ስለሚሰጠን ቫይታሚን ዲ በጣም አስፈላጊ ንጥረ ነገር ነው ማለት ነው። እስቲ ምክንያቶቹን እስቲ ለምሳሌ አንደኛ ከአንዳንድ ምክንያቶች አሉ ቫይታሚን ዲ እጥረት ሊያጋጥሙን የሚችሉ። ለምሳሌ አንደኛው parathyroid hormone የሚባል፣ ይሄ ደግሞ ለምሳሌ እንደምታዩት እዚህ ጋር trachea ነው ያለው። እዚህ ጋር trachea አለ። ከ trachea በግራና በቀኝ በኩል parathyroid gland ወይ ደግሞ gland ኦች አሉ። እዛ ጋር እነዛ ነገሮች ምንድን ናቸው? እነዚህ high ሊሆኑ ይችላሉ። ካልሽየም ምን ሊሆን ይችላል? ሊቀንስ ይችላል ማለት ነው። አንደኛው ምክንያት ነው parathyroid hormone። ሌላኛው ደግሞ ውፍረት መኖርም ለቫይታሚን ዲ እጥረት ሊያጋጥመን ይችላል ማለት ነው። ሌላኛው surgery፣ የጨጓራ surgery ላደረጉ ሰዎችም የቫይታሚን ዲ እጥረት ሊያጋጥማቸው ይችላል። ምክንያቶች ናቸው እነዚህ ማለት ነው። ሌላኛው የኩላሊት failure፣ chronic kidney failure ላለባቸው፣ እነዚህ ደግሞ ምንድነው? ለምሳሌ በስኳር ህመም፣ በብዙ ምክንያቶች ኩላሊታችን fail በሚያደርግበት ሰዓት ላይ ምን ሊሆን ይችላል ማለት የቫይታሚን ዲ እጥረት ያጋጥም ይችላል። ቅድም የነገርኳችሁ ለምሳሌ 125 alpha Hydroxylase enzyme ቀይሮ ወደ 1 to 25 hydroxylase cholecalciferol ወደሚባለው ነገር የሚቀይርልን ያለው ንጥረ ነገር ውስጥ ነው፣ ኩላሊታችን ውስጥ ነው ማለት። ኩላሊታችን ችግር አለ ማለት ምንድነው? በሌላ ቋንቋ ቫይታሚን ዲ እጥረት ሊያጋጥመን ይችላል ማለት ነው። ሌላኛው ጉበት ላይም ቅድም ያልኳችሁ hydroxylase 25 hydroxylase የሚባለው ኤንዛይም ያለው ምናችን ውስጥ ነው? ጉበታችን ውስጥ ነው። ጉበታችን ውስጥ ያለው ይሄ ጉበታችን ችግር ወይ ደግሞ አደጋ ከደረሰ፣ ለምሳሌ ቫይረስ፣ ሄፓታይተስ ቫይረስ ከሆነ፣ በካንሰር ምክንያቶች ጉበታችን በሚጎዳበት ሰዓት ላይ ምንድነው የቫይታሚን ዲ ሊያጋጥመን ይችላል። ሊያጋጥመን ይችላል ምንድነው? 25 hydroxycalciferol የሚባለው ወይ ደግሞ 25 hydroxy cholecalciferol የሚባለውን ኤንዛይም ጉበታችን ላይ የለም። ኤንዛይሙ ለምሳሌ 25 hydroxy chole፣ ይቅርታ፣ 25 hydroxylase የሚባለው ኤንዛይም የለም ማለት አሁን የምላችሁ ለምሳሌ 25 hydroxy cholecalciferol የሚባለው ነገር የለም። ስለዚህ ምን አጋጥሞናል ማለት በሌላ ቋንቋ ቫይታሚን ዲ አጋጥሞናል ማለት ነው። ስለዚህ ጉበታችንም ተጎዳ ማለት በሌላ ቋንቋ ቫይታሚን ዲ እጥረት ሊያጋጥመን ይችላል ማለት ነው። ሌላኛው ምክንያት አሁን ያልኳችሁ ነው፣ ጉበታችን ነው። ሌላኛው ደግሞ ምክንያቶቹ ምንድነው? የሚጥል በሽታ የምንወስዳቸው ነው። Phenobarbitone፣ phenytoin የሚባሉ መድኃኒቶች አሉ። ለሚጥል በሽታ ጋር ብዙ ጊዜ ሊሰጡ የሚችሉ መድኃኒቶች ማለት ነው። እነዚህ መድኃኒቶች የሚወስዱ ሰዎች ምንድን ናቸው? ቫይታሚን ዲ እጥረት ሊያጋጥማቸው ይችላል ማለት ነው። በተዘዋዋሪ ምንድነው ጭንቅላት ውስጥ፣ እኔ ብዙም ሳይንስ ውስጥ አልገባም ብዬ ነው እንጂ ጭንቅላታችን ላይ አንድ ኤንዛይም አለ። ስለዚህ ያኛው ቫይታሚን ዲ ይፈልጋል። ይህ መድኃኒት ደግሞ እዛ ላይ ሄዶ ምንድነው እንዳይሰራ ያደርገዋል። ስለዚህ ቫይታሚን ዲ በሌላ ቋንቋ እጥረት ሊያጋጥመን ይችላል። ሌላ ምንድን ነው ማለት ነው? የሚጥል በሽታ የሚወስድ ሰው ያለ ሰው ሄዶ check ማድረግ መቻል አለበት። ቫይታሚን ዲ እጥረት ሊያጋጥም ይችላል ማለት ነው። ሌላኛው ምክንያቶች ደግሞ antifungal መድኃኒቶችን ለፈንገስ፣ ለፎሮፎር ሊሆን ይችላል፣ ለጥፍር ችግሮች ሊሆን ይችላል። ለብዙ አይነት የፈንገስ መድኃኒቶች የምንወስድ ከሆነ አሁንም ምን ሊያጋጥም ይችላል? ቫይታሚን ዲ እጥረት ሊያጋጥመን ስለሚችል ጥንቃቄ ያስፈልጋል ማለት ነው። ሄደን check መደረግ አለብን ማለት ነው። ሌላኛው ምንድን ነው? HIV መድኃኒቶችን የሚወስዱ ሰዎች ይሄም የቫይታሚን ዲ እጥረት ሊያጋጥም ይችላል ነው። እነዚህ ምንድን ናቸው? ምክንያቶቹ ናቸው። አንደኛ ቫይታሚን ዲ እጥረት ሊያጋጥሙን የሚችልበት ምክንያቶችን ነው አሁን ያየነው። ምልክቶቹን ስናይ ቫይታሚን ዲ እጥረት ያለበት ሰው ደግሞ ምልክቶቹ ምንድን ነው? ድካም፣ መድከም፣ ቢሮ ውስጥ ቁጭ ብለን እንቅልፍ እንቅልፍ ማለት፣ ሰውነታችን አለመታዘዝ መኖር፣ በቃ መተኛት ብቻ፣ ከአልጋ ለመነሳት አለመቻል፣ እነዚህ ምክንያቶች ናቸው። ሌላኛው rickets ወይ ደግሞ ህጻናቶች ላይ ይሄ bracket እንደሚባለው የእግር ክፍት መሆን፣ እንደምታዩት ይሄ normal ነው። Normal የ structure ነው ያለው ወይ ደግሞ bone ኑ ትክክለኛ አቋም ነው ያለው ምንለው። ይሄ ደግሞ እንደምታዩት ክፍት ሆኗል። ይሄ ደግሞ ህጻናቶች ላይ ብዙ ጊዜ ፀሐይ ካላገኙ ምን ሊያጋጥም ይችላል? እንደዚህ አይነት፣ አለበለዚያ ደግሞ አንዳንድ የእግር ወደዚህ አካባቢ እግራችን ጋር ጣታችን ጋር ያለው ሊዞር ይችላል ማለት ነው። እነዚህ ችግሮች የሚኖሩበት ሰዓት ላይ ሐኪም ጋር በአስቸኳይ በፍጥነት በመሄድ ቫይታሚን ዲ እጥረት ካለብን ቶሎ የቫይታሚን ዲ በምናገኝባቸው የምንችላቸውን መንገዶች ማለት ነው በማየት። ሌላኛው የመገጣጠሚያ ላይ ችግር ሊያመጣ ይችላል። ምልክቶቹ ናቸው ቫይታሚን ዲ እጥረት ሲያጋጥም። ሌላኛው muscle ጡንቻ፣ የጡንቻ ህመም ሊያጋጥመን ይችላል። እነዚህ ችግሮቹ ናቸው፣ ምልክቶቹ ናቸው። ምልክቶች ናቸው። ብዙ ምልክቶች ነው። ሌላኛው ምክንያት depressed መሆን፣ በቃ ቶሎ depression ማለት ቶሎ ቶሎ ማዛጋት፣ እነዚህ ችግሮች በሚኖሩበት ሰዓት ላይ አንደኛው መጠርጠር ያለብን የቫይታሚን ዲ እጥረት ሊያጋጥም ይችላል የሚለው ነው። ሌላኛው ከምን ከምን እናገኛለን የሚለውን ደግሞ ስናይ ደግሞ ምንድን ነው ቫይታሚን ዲ ለምሳሌ ከእንስሳ ልናገኝ የምንችለው ከ fish፣ ከአሳ፣ ከ tuna፣ liver oil፣ cod liver oil ወይ ደግሞ ከአሳ ዘይት ቫይታሚን ዲ ልናገኝ እንችላለን። ሌላኛው ደግሞ ጉበት ብዙ ጊዜ የምትወዱ ከሆነ፣ የምትጠቀሙ ከሆነ እሱም አሁን ቫይታሚን ዲ rich ስለሆነ ይሄን ነገር ልናገኝ እንችላለን ማለት ነው። ይሄ ደግሞ ምንድነው? ይሄ ከዚህ የምናገኘው የቫይታሚን ዲ cholecalciferol ይባላል። ከእንስሳ የምናገኘው የቫይታሚን ዲ አይነት ማለት ነው። ሌላኛው ደግሞ ምንድነው? ከእጽዋት ልናገኝ እንችላለን። በ UV light ወደ active እንዲቀየርልን ምንድነው? አንደኛ ከ mushroom፣ spinach፣ እነዚህ ነገሮች ምንድን ናቸው? በቫይታሚን ዲ rich ናቸው። እነዚህን መጠቀም መልካም ነው ማለት ነው። ግን መጀመሪያ ምንድነው እኔ አሁን ያልኳችሁ ስለ ቫይታሚን ዲ ነው። ሌላኛው ህመም ደግሞ ሊያጋጥም ይችላል የአጥንታችን በቃ መቆም አለመቻል፣ አጥንቶቻችን መሰማት፣ መውጋት፣ መጠዝጠዝ፣ እነዚህ ነገሮች በሚኖሩበት ሰዓት ላይ ምንድነው የቫይታሚን ዲ እጥረት አጋጥሞ ሊሆን ስለሚችል ሄደን ምን ማድረግ አለብን? መመርመርና check ማድረግ ያስፈልጋል ማለት ነው እንጂ ችላ ማለት አያስፈልግም። ሄደን check አድርገን ቫይታሚን ዲ በካፕሱል መልክ አሉ በብዙ አይነት መጠን። ለምሳሌ ለህፃናት የሚመከረው daily dose ከ1 ዓመት በታች በሚሆንበት ሰዓት ላይ 400 international unit ቫይታሚን ዲ recommended ነው daily።
ለምን ያህል ጊዜ ሐኪሞትን ያማክራሉ ማለት ነው። ወይ ደግሞ መጠን ስላለው መጀመሪያ ያለው መጠን ተመርምሮ መጠን አለው ሊወሰድ ይችላል። 15 ቀንም ሊወሰድ ይችላል። እስከ አንድ ወርም ሊወሰድ ይችላል። ግን እንደ ሐኪሙ base ነው በቃ ያለው የመጠን፣ ለምሳሌ ህፃን ውስጥ ያለው የቫይታሚን ዲ ምን ያህል ነው የሚለውን መታየት ይፈልጋል። ከ1 አመት ደግሞ በላይ በሚሆንበት ሰዓት ላይ ከ600 international unit ጀምሮ መውሰድ ይቻላል። እስከ 70 አመት ድረስ ላለ ሰው ማለት ነው። 600 international unit አለ daily። አለበዛ dose ኡን ደግሞ እያስተካክሎ 1000 አለ፣ 5000 international unit አለ፣ 10,000 international unit አለ፣ እስከ 50,000 international unit አለ። በመርፌ መልክ ደግሞ እስከ 600,000 international unit። 600,000 international unit ማለት ብዙ ሆኖ ሳይሆን የመለኪያው ለምሳሌ ግራም፣ ኪሎግራም እንደምንለው ሁሉ የነዛ መለኪያ መጠን ነው ማለት ነው። ቫይታሚን ዲ በጣም ብዙ ችግሮች ናቸው ያሉት። ለምሳሌ በተለይ ብዙ ጊዜ ለምሳሌ በቃ እንዳልኳቸው አጥንት ላይና አጥንት ለምንድነው ችግር ሊያመጣ የሚችለው ያልኳቸው absorption፣ calcium absorption ስለማይኖር ቫይታሚን ዲ እጥረት አለ ማለት አጥንታችን መቆም አንችልም። የአጥንት መሰበር ሊያጋጥመን ይችላል። ስለዚህ በአስቸኳይ ሄደን ቫይታሚን ዲ check ማድረግ ያስፈልጋል ማለት ነው። ስለተከታተላችሁኝ አመሰግናለሁ። Subscribe፣ like፣ share፣ comment ማድረጋችሁን አትርሱ። ውድ ቤተሰቦቼ፣ በሚቀጥለው በሌላ ክፍለ ጊዜ እስክንገናኝ መልካም ጊዜ ይሆንላችሁ።